የአብይ አገዛዝ የገዛ ወታደሮችን በየቦታው እየረሸነ ነው። 35 የብርሃኑ ጁላ ሰራዊት ሲደመሰስ 8 የነፍስ ወከፍ መሳሪያ ተማረከ። የተዘጋው መንገድ ከዛሬ ጀምሮ ክፍት ይሆናል። አማራ ፋኖ በጎጃም የብልጽግናው ብርጋዴር ጄኔራል ፋኖ አሸንፎናል በማለትም በቁጣ ተናገረ። አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ የኮከብ ኢትዮጵያ ሚዲያ አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ የኮከብ ኢትዮጵያ ሚዲያ አድማጭ ተመልካቾቻችን፣ እነዚህና ሌሎችን ይዘናል። አብራችሁን ቆዩ። የአብይ አገዛዝ የገዛ ወታደሮችን በየቦታው እየረሸነ ነው። ከሰሞኑ የጣናው መብረቅ ብርጌድ በባህር ዳር ዙሪያ በተለይም መኮድ አካባቢ ጥቃት መፈጸሟን ተከትሎም በቂ ጥበቃ አላደረጋችሁም የተባሉ 35 የጠላት ሰራዊት አባላት በመከላከያ መኮንኖች ተረሽነዋል። እንዲሁም ሐምሌ 26 2017 ዓ.ም ደብረ ታቦር ዩኒቨርሲቲ ኮሌጅ ከሚገኘው ካምፕ 40 ያህሉን ወታደሮች መረሸኑ የሚታወቅ ሲሆን በትላንትናው ዕለትም 17 ወታደሮች በወሎ ግንባር ተረሽነዋል። የተዘጋው መንገድ ከዛሬ ጀምሮ ክፍት ይሆናል። የአማራ ፋኖ በጎጃም ነሐሴ 5 ቀን 2017 ዓ.ም ከአማራ ፋኖ በጎጃም የተላለፈ መመሪያ። አገዛዙ ትላልቅ መንገዶችን በመዝጋት ኢኮኖሚያዊና ማህበራዊ እንቅስቃሴዎችን ማወክና ህዝብን እገታ ውስጥ ማስገባት ከጀመረ ሰንብቷል። ከባህር ዳር በመርጦ ለማርያም መካነ ሰላም ኮምቦልቻ የሚወስደውንና ወሎና ጎጃምን የሚያገናኘውን ብቸኛ መንገድ ከመጋቢት 6 ቀን 2017 ዓ.ም ጀምሮ እስካሁን እንደዘጋው ይገኛል። ሐምሌ 10 ቀን 2017 ዓ.ም ጀምሮ ደግሞ ከባህር ዳር በሞጣ ወደ አዲስ አበባ የሚወስደውንና የአስፋልት መንገድ ሙሉ በሙሉ በመዝጋትም ህዝብን እያሰቃየ ይገኛል። በመሆኑም አገዛዙ መንገዱን የማይከፍት ከሆነ የአጸፋ እርምጃ ለመውሰድ የምንገደድ መሆኑን ካሳወቅን በኋላ ነሐሴ 1 ቀን 2017 ዓ.ም ጀምሮ የባህር ዳር ሞጣ አዲስ አበባ መንገድ እስኪከፈት ድረስ የባህር ዳር ደብረ ማርቆስ አዲስ አበባ መንገድ ከአምቡላንስ በስተቀር ለተሽከርካሪዎች ዝግ እንዲሆንም የወጣነው መመሪያም በመፈጸም ላይ ነው። ሆኖም ከደብረ ማርቆስ ባህር ዳር መንገድም የወላ አካባቢ ጌደብ ወንዝ ላይ የነበረው ድልድይ በጎርፍ በመወሰዱ በማህበረሰቡ ላይ ከፍተኛ ኢኮኖሚያዊና ማህበራዊ ቀውስ ስላስከተለ ያወጣነው መመሪያ ላይ ማሻሻያ እንድናደርግ ከህዝብ ጥያቄ ቀርቧል። በመሆኑም ህዝቡ አማራጭ ያገኝ ዘንድም በእኛ በኩል ሁሉም አቅጣጫ ያስቀመጥነውን የመንገድ ክልከላ መመሪያ ያነሳን መሆኑን እናሳውቃለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። የጀነራል መሐመድ ተሰማ ኮከብ ያረገፈው ብላቴና ሻለቃ ዝናቡ ልንገረው ድንጋይ በሚያቃጥለው በኤርትራ በረሃ ገና በ17 ዓመቱ ነፍጥ ነክሶ የትጥቅ ትግል አሃዱ ብለዋል። ነፍስን ከስጋ ለመነጠልም ርብርብ የሚያደርገው የኤርትራውያን ሰሐራ በረሃም ከጥቂት ጓዶች ጋር የተጋፈጠው ብላቴናም ሻለቃ ዝናቡ ልንገረው እግሮቹ የጠነከሩ ክንዶቹም የፈረጠሙ ባይሆኑ የደነደነው ልቡ ቁጭት ያጥለቀለቀው ሐሞቱ አላስችል ቢለው መዳፎቹ አፈሙዝ ጨብጠው ነጻነት ናፍቀው ትግል ፈልገው በሐሩሩ መሃል ተገኝተዋል። በአዲሃን የትጥቅ ትግል ጊዜም የተሰጠውን ተልዕኮ ባህር ዳር ከተማ ድረስ ዘልቆ በመግባትም ያለምንም ማመንታት ክንዶቹን በተፈለገው ኢላማ ላይ አሳርፏል። በነበረው የፖለቲካ ሂደትም ወደ ቀዩ የተመለሰው ሻለቃ ዝናቡ ልንገረው የጀነራል አሳምነው ጽጌን ጥሪ በመቀበልም ጃሬ ማሰልጠኛ በመግባትም የተጠናከረ ወታደራዊ ስልጠና በመውሰድም የጀነራሉን ዓላማ ተቀብሏል። የልዩ ኃይሉን መፍረስ ተከትሎ ጠንካራ እንቅስቃሴ ሲያደርግ በነበረው የአማራ ፋኖ ህዝባዊ ኃይል ውስጥም በአባይ ማዶና ደጋዳሞት ስልጠናዎችን በመስጠት በርካታ ወጣቶችን አስመርቋል። በተለይም ደጋዳሞት፣ ሞጣ፣ ወይን ውሃ አካባቢም ያሉ በረሃማና ደጋማ አካባቢዎችን ማደሪያ በማድረግም የብልጽግናን የተሳሉ ጥርሶች ከነሻለቃ ተፈራ ዳምጤ ጋር በመሆንም አራግፏል። መስከረም 21 2017 ዓ.ም የብሬኑ ጌታ ሞት አይፈሬው የዳሞቱ ጀግና ሻለቃ ዝናቡ ልንገረው የጀነራል መሐመድ ተሰማን ጦር በትንትኑን በማውጣትም ታላቅ ጀብድ ፈጽሟል። የጋለውን መትረጊስ ይዞም በጠላት አስክሬን እየተገማሸረ መሀል ለመሀልም የታየውን ጀግና በጠላት ደም ተነክሮ አስክሬን በአስክሬን አነባብሮም ወንድነቱን ያስመሰከረ የአውደ ውጊያ ውሎ የጠላት ማህደር ሲገለጽ እንኳን የሚገኝ የመጀመሪያው አርበኛ ነው። ከትልቅ እስከ ትንሽ በጀብዱ ይኮራበታል። ስሙን እያነሱም ያወድሱታል። ቆራጥ ነው። የሚያስፈራራ የሚያስደነግጠው አንዳች ነገር የለም። በለጋ ዕድሜው ትንቅንቁ ውስጥ የተገኘው አርበኛ ሰራዊቱን ከኋላ አሰልፉም ከፊት የጠላትን መንጋጋ ያራግፋል። ስሙ ሲጠራ ልቡ የሚረደው የጠላት ሰራዊትም እንደ በግ መንጋ ይናዳል። ምሽጉን ቁልቁል አርቆ ይቆፍራል። ተፋልመውትም ያሸነፉበት አውደ ውጊያም የለም። የሚመራው ግዙፍ 9 ክፍለ ጦር የጠላትን ቅስም በመስበርም በርካታ ጀነራሎች፣ ኮሎኔሎች፣ ሻለቃዎችንና ሻምበል መሪዎችን በጎጃም ምድር አፈር ደሜ በልተዋል። አብይ አህመድ አሉኝ የሚላቸው ጀነራሎች የሚርበተበቱለት ሻለቃ ዝናቡ የትከሻቸውን ኮከብም እያራገፈ አስከሬን እያስታቀፈ መልሷቸዋል። በጎጃም ዕዝ ምስረታ በጀግንነት ከፍ ብሎ የታየው ጀግናው በሰራዊቱ ሙሉ ድጋፍ ጦር አዛዥ በመሆንም ተመርጧል። ለጠላፊዎችና ሰርጎ ገቦችም የማይመቸው ሻለቃ ዝናቡ ልንገረው ትግላችንና ተቋማችን እዚህ ደረጃ እንዲደርስ ከፍተኛ ሚና የተዋጣ ሲሆን የአማራ ፋኖ በጎጃም ግዙፍ ሰራዊት ፊት የቆመ ታላቅ ኃላፊነት ተሸክሞ ታሪክ እየሰራ ያለም አርበኛችን ነው። ማዕረግን ቀልድ ያደረገው ብላቴናው የጀነራል መሐመድን ኮከቦች አራግፎም የለበሰውን ሚሊተሪ አቡጀዴ አድርጎ ዙ 23 ሞርተር ድሽቃ ለቁጥር የሚያዳግቱ ብሬንና ስናይፐርን ለመገመት የማይቻል ክላሽ ቢሰለፍ መጨረሻም የማይገኝለት ምርኮኛ የደረደረው ሰራዊቱና ሻለቃ ዝናቡ ልንገረው የአማራ ፋኖ በጎጃም ጦር አዛዥ ጠላትም ወዳጅም በጀግንነቱ በመምራትና በማዋጋትም አቅሙ አፍ አውጥቶም ይመሰክርለታል። በአስተውሎ ይራመዳል፣ በሳል አስተዋይ ነው። ትግሉም ህዝቡ በፈለገው ጊዜም በትክክለኛው ሰዓትና ቦታ የተገኘው አርበኛ የትግላችን ቀንዲል እጅግ የምንኮራበትና የምንመካበት ነው ስንል በምክንያት ነው። የተደራጀ ኃይል ተፋልሞ የሚያንበረከክ ሰራዊት፣ ወደፊት የሚራመድ ድርጅት፣ ህብረት ያለው አንድነት፣ የማይቋረጥ ተጋድሎ ከመሪዎቹ ጋር ሁነን ጫፍ እናደርሳለን። 35 የብርሃኑ ጁላ ሰራዊት ሲደመሰስ 8 የነፍስ ወከፍ መሳሪያ ተማረከ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒልክ እዝ ግዙፍ ላስታ አሳምነው ኮር ነብሮ ተወርዋሪ ኮማንዶ ተፈራ ማሞ ክፍለ ጦርና ማረጉ ተማረ ክፍለ ጦር አንዳንድ ሻለቃዎች የተሳተፉበት ከጉርድ በር እስከ ብልባላ ከተማ የሸፈነው አውደ ውጊያ ላይም በርካታ ያገዛዙ ወንበር አስጠባቂ ወታደሮች ሲደመሰሱ የነፍስ ወከፍ መሳሪያዎችም ተማርከዋል። ሐምሌ 4 2017 ዓ.ም ከጠዋቱ 2 ሰዓት ከኩል እስከ ቀኑ 9 ሰዓት ድረስም በተደረገ አውደ ውጊያም የኮሩ ነብሮ ተወርዋሪ ኮማንዶችም ተፈራ ማሞ ክፍለ ጦር አራተኛ ሻለቃ እንዲሁም ማረጉ ተማረ ክፍለ ጦር አንደኛ ሻለቃ የተሳተፉ ሲሆን የጠላት ኃይል ሬሽን ከላሊበላ ወደ ብልባላ ከተማም ለማድረስም ሲንቀሳቀስ መንገድ ላይ በመቁረጥም ጠላትን አይቀጡት ቅጣት ቀጠውታል። በዚህም ጠላት ከፍተኛ ሰብአዊ፣ ቁሳዊ ኪሳራ ያስተናገደ ሲሆን 35 ሲደመሰስ 42 ቁስለኛን ይዞ ተደምስሷል። በተጨማሪም አምስት ጥቁር ክላሽ፣ 3 ዳሞሌ ክላሽም 160 ተተኳሽም ሊማረክ ችሏል። መዳረሻውን ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮ ይቀጥላል ሲል የኮሩ ህዝብ ግንኙነት ኃላፊ ፋኖ ቢሆነኝ ቢያቢን መረጃውን አድርሷል። የብልጽግናው ብርጋዴር ጀነራል ፋኖ አሸንፎናል በማለትም በቁጣ ተናገረ። የምስራቅ እዝ ምክትል አዛዥና 303ኛ ኮር ዋና አዛዥ ብርጋዴር ጀነራል ተሾመ ይመርም ፋኖ አሸንፎናል በማለትም በብስጭት ለተሰብሳቢዎች ተናግሯል። በስማዳ ወረዳ የኳስ ከተማ ከሌሊቱ 8 ሰዓትም የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ 206ኛ ኮር የጀነራል ኃይሌ መለሰ ውባንተ ክፍለ ጦርን ለማፈን ሙከራ ያደረገው የጠላት ኃይልም በጦር ጠበብቱ ኮሎኔል አበበ መሪነትም በፋኖች መደምሰሱን መግለጹ ይታወሳል። የምስራቅ እዝ ምክትል አዛዥና 303ኛ ኮር ዋና አዛዥ በሆነው ብርጋዴር ጀነራል ተሾመ ይመር የተመራው ኃይል የጀነራል ኃይሌን መለሰም ውባንተ ክፍለ ጦር ሙሉ ለሙሉ ለመደምሰስም ዝግጅት አድርጎ የተንቀሳቀሰ ቢሆንም ውጤቱ ግን በተቃራኒው አፋኝ ኃይል እንዲደመሰስ አድርጓል። በዚህም ውጊያ ጠላት በርካታ ኪሳራ ስለደረሰበትም ድንጋጤ ውስጥ ገብቷል። የፋኖቹ አጠፋ መልስና የደረሰበት ኪሳራ ድንጋጤ ያስደነበረው ብርጋዴር ጀነራል ተሾመ ይመር የጥምር ጦሩን አመራሮችና የስማዳ ወረዳ ከፍተኛ አመራሮችን በመሰብሰብ በዕለቱ በተካሄደው ውጊያም ግምገማ ለማድረግ ተገዷል። በዚህም ግምገማ ብርጋዴር ተሾመ ይመር ቃል በቃል ብዙ ዝግጅትና ጥናት አድርገን በተሰለፍንበት ኦፕሬሽን ይህንን ያህል ኪሳራ ያስተናገድነው ለጠላት ቀድሞ መረጃ የሚያደርስ አካል በመኖሩ ነው። ለዚህም ደግሞ ሚሊሻና የወረዳው ጸጥታ ትልቅ ድርሻ አላችሁ። እኛ እናንተን አምነን መረጃ ሰጥተናችሁ አስመትታችሁናል። ይህንን ኦፕሬሽንም በራሴ የመራሁት የጠላት ኃይል ትንሽና ደጀን የሌለው ስለነበር ሙሉ በሙሉ ለመደምሰስና በቡድኑ የስነ ልቦና ጫና ለማድረስ ነበር፣ ግን አልሆነም። ዙ 23 5 ድሽቃና በርካታ የቡድን መሳሪያዎችን ይዘን ከጠላት ላይ የሰው ኃይል አሰልፈን እኛ በሰራነው የውጊያ ሰዓትና እቅድ ከባድና የሚያስፈራራ ኪሳራ ደርሶብናል። ብታምኑም ባታምኑም ፋኖ እንደዚህ ከሆነ አሸንፎናል፣ የፋኖ ኃይል ነው ለማለት እቸግራለሁ በማለትም በብስጭት ተናግሯል ይላል የመድረኩ ተካፋይም። የተከበራችሁ አድማጭ ተመልካቾቻችን የዕለቱ አበይት ዜናዎቻችን የእስካሁኖቹ ነበሩ። በሌላ የዜና ሰዓት እስክንገናኝ ጤና ይስጥልኝ።